ሽንኩርት ይሄ ምናምን የምትያቸው ነገሮች ደግሞ አስፈላጊ አይደሉም።
ማለት ትሰሪዋለሽ?
ዋናው ባዶ መስራት ይቻላል።
ያለ ዘይት ትሰሪዋለሽ? ያለ ዘይት።
መቼም እሱ እኮ ማጣፈጫዎች ናቸው፣ እንደ ማጣፈጫ
ስለሆነ ለኔ ችግር የለውም። ብሩም ይኸው፣ አስቤዛሽም ይኸው ይዘሽ።
ለምንድን ነው የምትወረውሪብኝ? ለምንድን ነው የምቆይ? በስነ ስርዓት አዋሪ። የትም አትሄጂም።
ያድል አክብሮት ያዡ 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 ነይ እንጂ ያዡ ይኸው አክብሬ ሰጥሽ አልቀበይም።
ይሄ ሁሉ መሄጃ ስላጣሁ ማለት ነው። ይሄ ሁሉ መሄጃ ስላጣሁ ችግር የለውም።
አሁን ውጪ ይዘሽ
ችግር የለውም።
ሰላም ተወዳጆቼ፣ እንዴት ናችሁልኝ? ሀይሚ ነኝ። በያላችሁበት ሁሉ የእግዚአብሔር ሰላም ብዝት ትርፍ ይበልላችሁ። ታውቃላችሁ ከሰሞኑ እንግዲህ የተፈጠረውን በእኔ ህይወት ላይ እና ያው ከቤተሰብ ጋር ባለመስማማት ጓደኛዬ ጋር ብርሃን ጋር መኖር ጀምሬያለሁ። ያው መኖር ከጀመርኩ ጊዜ ጀምሮ ደግሞ ምንም አይነት እኔና ብርሃን ማለት ነው ሰላም የለንም። አለመግባባት በውስጣችን ተፈጥሯል። ጭራሽ ከቀን ወደ ቀን የባሰ ሁኔታ ውስጥ እየገባን ያለ ነው እና ያው እንደምታዩት ነው። ብቻ ማጣት በጣም ከባድ ነገር እንደሆነ እኔ ተረድቼበታለሁ። በእውነት ነው የምላችሁ ማጣት በጣም ከባድ ነው፣ በጣም ማለት ነው። እና በዚህ አጋጣሚ እኔ እንጃ በችግር ላይ ያሉ ሰዎች እንዴት ብለው ህይወትን እንደሚያሳልፉ ያየሁበት ነገር ነው በህይወቴ ገጠመኝና እናንተም ከዚህ ነገር ደግሞ ትማሩበታላችሁ ብዬ ወይም ደግሞ ትረዱኛላችሁ ብዬ አስባለሁ ተወዳጆቼ። So አሁን እየሆነ ያለው ነገር በጣም እያስከፋኝ ስለሆነ ያልሆነ ስሜት ውስጥ እየገባው ስለሆነ ማለት ነው። ምንድን ነው አሁን ትናንት ከትናንት ወዲያ የተፈጠረውን ነገር አይታችኋል ቪዲዮ ላይ። ጭራሽ ልብስሽ ቆሽሿል። ያው እኔ መቀየሪያ ልብስ አጥቼ ነው ከቤት ልብስ ስላላመጣው so በመቀየሪያ ልብስ በማጣቴ እሷ በጣም ለሚቀመጥበት እያንዳንዱ ብቻ ምን ብዬ ልንገራችሁ መሬቱን ለምረግጠው መሬት እንኳን እያሳሳት ነው። ምክንያቱም ቆሽሸሻል ብላ ማለት ነው። ስለዚህ ያ ነገር በጣም እኔ አእምሮዬ ላይ በጣም ከፍተኛ ተጽዕኖ አሳድሮብኛል ምርጦችዬ። እና ምንድን ነው መቼም እግዚአብሔር ሳይደግስ አይጣላም አይደለም የሚባለው። ለኔም አንድ የሆነ ነገር ያገኘሁት ነገር አለ። So ስለዚህ እሷ ማለት ነው ካሳየችኝ ነገር አንፃር በጣም ከፍቶኝ ቢሆንም ግን አሁን የሆነ ነገር ያገኘሁት ነገር አለ። አንዳንድ እቃዎችን ገዝቻለሁ፣ ማቴሪያሎችን፣ አስቤዛዎችን ገዝቻለሁ። ያው አስቤዛም የኔ የግሌ ነው እያለች ስለመጣች ማለት ነው የራስሽን መግዛት ትችያለሽ አለብሽ ስላለችኝ አስቤዛም የራሴን ገዝቻለሁ። አሁን ለኔ ብቻ ሳይሆን ለጋራ እንድንጠቀም እስካለን ድረስ ማለት ነው። እና እንግዲህ ያው አሁን ላይ አስቤዛም ገዝቻለሁ፣ ልብስም የተወሰነ ገዝቻለሁ። ያው ያለውን ነገር እንግዲህ እኔ የኔ ነገር የኔ ቀን እስከሚመጣ ድረስ ማለት ነው አብረን እንቆያለን ማለት ነው ከሷ ጋር። እግዚአብሔር ብሎ በተሻለ ሊያስበኝ ይችላል ወይ ከዚህም የባሰ ላይ ልወድቅ እችላለሁ፣ አላውቅም። እሱን ግን አሁን የተወሰነች ብር ስላገኘው አስቤዛ ገዝቻለሁ፣ እንደዚሁም ደግሞ ልብስ ቀይሬያለሁ፣ መቀየሪያ ገዝቻለሁ። ብቻ እግዚአብሔር ይመስገን ይህንን አሳጣኝ። ገባና ያለውን ነገር ደግሞ አሳያችኋለሁ ምን እንደሚፈጠር። ደስ ይላታል ብዬ አስባለሁ፣ አስቤዛ ስለገዛው ልብስም ስለቀየርኩ። ምክንያቱም ችግሯ ከልብስ ጋር ነው፣ ቆሽሸሻል ነው። ሲቀጥል ደግሞ አስቤዛዬን እየጨረሽ ምናምን እያለች ጓ ማለት ጀምራለች። ያን ነገር እንግዲህ አሁን ይስተካከላል። ይሄና የሷ መዋደድ መፋቀር ወይም ደግሞ ስምምነት ወደ ጥሩ ይመለሳል ብዬ አስባለሁ። ምርጦቼ እንግዲህ like share እያደረጋችሁ ቻናሌን አበረታቱኝ። ቢያንስ እንኳን በዚህ ይለፍልኝ። ያው ነገሮች ሁሉ ተጠማመውብኛል። So በዚህ እንኳን ይለፍልኝ እና channel subscribe፣ like፣ share እያደረጋችሁ አበረታቱኝ። ቆይታችሁ ከኔ ጋር ይሁን። ምርጦቼ ቤቷ ደርሰናል። ትኖራለች ብዬ ተስፋ አለኝ። በዚህ ሰዓት በእርግጥ የትም አትሄድም። እሷ ቀን ቀን ትተኛለች። So የሚገርመው ነገር ያው እንዳልኳችሁ ነው። እሷ ቀን ቀን አትወጣም፣ ቀን ቀን ትተኛለች። የመተኛት አመል አለባት። Anyway እኛ ከመተኛቷ ጋር ምንም አያገናኝማ። ስለዚህ ምንድነው የምናደርገው ዛሬ ያገዛነውን አስቤዛ በሙሉ እናሳያታለን ማለት ነው። እናሳያትና አመለካከቷን ታያላችሁ።
ምንድን ነው በር ላይ ማን ነው?
የጥቅም ሰው ትመስለኛለች ሳስባት ማለት ነው። ይቺ ልጅ የጥቅም ሰው ናት። በእውነት ልትወጪ ነው? ምን ነው ዛሬ ደግሞ ያለ ወትሮሽ በቃ ነው ልትወጪ ነው እንዴ?
በጠዋት የት ሄደሽ ነው?
ማታ ማታ አይደል እንዴ አንቺ የምትወጪው? ቀን ቀን ትተኛለሽ። ማታ ማታ ሰላም ነሽ ግን?
ደህና ነኝ።
እግዚአብሔር ይመስገን አለን አለን።
በቃ ብርግድ እያደረግሽ ትገቢያለሽ አንቺ። በጠዋት የት ሄደሽ ነው ደግሞ?
ያው አለ አይደል አንዳንዴ ምንድን ነው ነገሮችን በተሻለ
አምሮብሻል ደግሞ ፏ ብለሻል። ምን አገኘሽ?
በጣም ደስ ነው ያለኝ። በጣም አሁን ዛሬ
እንዴ በምትይው ምን አገኘሽ እንዴ? በይ ልወጣ ነው።
የት ነው የምትሄጂው ዛሬ? ዛሬማ አብረን ነው የምናሳልፈው።
የምሄድበት አለኝ። ኮፍያ መስሎሽ ነው? Original የራሴ ፀጉር ነው።
አይደለ?
ልታወልቂው ነው?
ፀጉርሽማ ያምራል እኮ።
እንደባለፈው ልታወልቂው ነው አይደለ?
ወይ ብርሃን።
ለማንኛውም ልወጣ ነው።
ቆይ የት ነው የምትሄጂው? ቆይ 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 ቆይ
የምሄድበት አለኝ።
ማለት ሰዓትሽ ደረሰ። ሌላ ጊዜ ማታ ማታ አይደል የምትወጪው? ነው።
ያምሻል እንደ አንቺ ሴትዮ ፈለግሽ አሁን ባጭሩ ትፈልጊኛለሽ?
መታመም እኮ አይደለም።
የምሄድበት አለኝ አልኩሽ። ሌላ ነገር አትናገሪ።
እሺ እኮ አትቆጪ። ለምንድን ነው ቆይ የምትቆጪው?
እንዴ የምትናገሪው ሰዓትሽ ደረሰ ምናምን ምን ማለት ነው? ሰዓትሽ ደረሰ ማታ ማታ ነበር የምትወጪው ምን ማለት ነው?
ካጠፋሁ ይቅርታ ይቅርታ። ግን በቃ አረፍ በይ።
ምን
አይ አረፍ በይና
ልሄድ ነው እያልኩሽ እኮ ነው። ልሄድ ነው ጀመር ዝናብ ይመጣል ከሰዓት።
ጥላ ይዘሽ አይደል የምትሄጂው? ዝናብ ቢመጣ
በጠዋት አንቺ የት ሄደሽ ነው?
እኔ ይኸውልሽ ያው ትናንት በጣም አስቀይመሽኛል። በእርግጥ በእውነት ነው ከባድ ከባድ ነገር ነው አይምሮዬ ላይ ያሳረፍሽብኝ ነገር ማለት ነው።
ተቀየምሽ? ተቀየምሽ? አይዞሽ ያው ያለውን ነገር ነው የነገርኩሽ።
እና ግን እግዚአብሔር ለእኔ በተሻለ አስቦኛል ባይ ነኝ። እና ያው ትናንት ልብስሽ ቆሽሿል፣ ሶፋዬ እንዳትቀመጪ ጭራሽ ሴራሚኩን እንዳትነኪ እንዳትረግጪ ነው ያልሽኝ። ብረሪ የሚሆን አላውቅም። እና
ማጠብ ትችያለሽ።
እኮ ማጠብ ልጠብ እንኳን ሲልሽ እኮ መዘፍዘፊያ እንዳትነኪ ሳሙና የለኝም መዘፍዘፊያ እንዳትነኪ ያልሽኝ።
ውሃ አልነበረም። ውሃ መጥቷል። ውሃ መጥቷል። ዛሬ አታጥቢም ነበር? ታጥቢም ነበር ዛሬ ውሃ መጥቶልሽ ነበር እኮ በጠዋት ከምትዞሪ ማጠብ ትችይ ነበር።
እኮ ውሃም እኮ አትጠቀሚም ብለሽኛል እኮ በነገራችን። አሁን ትናንት ቁልፉን አነሳሽብኝ ውሃውን።
ይኸው አሁን ገዛሽ እኮ አዲስ ልብስ ገዝተሻል። አዲስ መሰለኝ የለበስሽው።
አዎ እንዴት ነው አያምርብኝም?
ያምራ በጣም አምሮብሻል።
ያምራል አይደለ?
አምሮብሻል። አዎ በጣም።
እኮ እና ቆይ ልነግርሽ እኮ ነው።
ስለዚህ አሁን ልሂድ።
ይኸውልሽ አሁን ያው ልብስም ገዝቻለሁ። እንደምታያቸው ቆንጆ ቆንጆ ልብሶች ናቸው የገዛሁት። በቃ እንዴት ብዬ ልንገርሽ፣ በቃ በጣም መቀያየሪያ እንደ ልብ ድረስ እንኳን መብላት መጠጣት ባልችል መቀመጥ እንድችል።
ይሄ ፓንት ነው።
ፓንት እኔ ሲጀመር
Okay ቲሸርት መሆኑ ነው።
ቲሸርት አምሮ በጣም አይ እኔ ስለሚሆነኝ ፈቅጄ እኮ ነው የገዛው።
ይሆንሻል እንዴ? ለህፃን ልጅ።
ምን ማለት ነው ይሄ አሁን?
ጥሩ እሺ፣ ምርጫሽ አሪፍ ነው።
እና
ምርጫሽ አሪፍ ነው በጣም።
ምርጫ አሪፍ ነው። አመሰግናለሁ። So ስለዚህ ከዚህ በኋላ ሶፋ ላይ እቀመጣለሁ እችላለሁ። ሶፋ ላይ መቀመጥ እችላለሁ።
አራት አትስቂኝ። አሁን የህፃን ልጅ ጨዋታ ትጫወች።
ምን አይ ትናንት እኮ ሶፋ ላይ እንኳን መቀመጣችን ስላልሽኝ ነው።
ልሄድበት።
ሌላ ቀጣይ ደግሞ ላሳይሽ ነው አስቤዛዎች። ይኸው ፓስታ ገዝቻለሁ።
እሺ።
ምስር፣ ይኸው ንጹህ ምስር፣ ንጹህ ምስር ይኸውልሽ። ከዚህ በኋላ እኔ እና አንቺ አንጣላ። በቃ ይሄ የጋራ ጥቅማችን ነው፣ ችግር የለውም። መኮረኒ ገዝቻለሁ፣ ቂንጬ ገዝቻለሁ። በዚህ ላይ አማራጭ ምስር ራሱ ድፍን ምስር ይኸውልሽ፣ እኔ እንደዚህ ላንቺ ይጨነቃል። ገብቶሻል?
ከየት አመጣሽ አንቺ? ብር የለኝም ስትይ አልነበር እንዴ?
እሱ አሁን ምን ያደርግልሻል? መጀመሪያ ደስ ሊልሽ ነው የሚገባው።
ምን ማለት ነው? ምን ያደርግልሻል? እኔ ከየት እንዳመጣሽ ሳላቅማ አልፈልግም። ይሄን እዛው ከፈለግሽ ለብቻሽ እየቀቀልሽ ብይ።
ምን ማለት ነው? ከየት አመጣሽ ማለት? ከየት ላመጣ እችላለሁ?
እንዴ ብር የለኝም፣ የሳሙና መግዣ ብር የለኝም። ለዛ ነው ልብሴንም አላጥበው ስትይ አልነበር እንዴ?
አዎ አሁንም እኮ ብር የለኝም።
እና ከየት አመጣሽ ይሄን የገዛሽበት? ያንስ ቡትቶውን የገዛሽበት?
አንድ ነገር ማወቅ አለብሽ። አንድ ሰው ሲከፋ የሆነ ነገር
በአሁን ሰዓት አንድ ቡትቶ ለመግዛት ሺህ ምናምን ብር ወይ ደግሞ ከዛ በላይ ነው።
ትክክል።
እና ከየት አምጥተሽ ነው ይሄን ሁላ ብር?
እሱን ወደፊት እነግርሻለሁ። ቁጭ አድርጌ በደንብ እነግርሻለሁ። አሁን ቸኩያለሁ እያልሽ ስለሆነ ነው። እነግርሻለሁ፣ ችግር የለውም።
አይ ችግር የለውም፣ ንገሪኝ፣ ንገሪኝ፣ ችግር የለውም።
Okay ልነግርሽ ከፈለግሽ ማለት ነው ብዙ እንትን እንዳልልብሽ ነው ማለት ታውቂያለሽ። እኔ ከዚህ በፊትም አንዳንድ ቢዝነሶችን ኦንላይን ምናምን እንደምሰራ
ሲቀጥል ደግሞ ፓስታ አንድ ፍሬ ያመጣሽ ይችን አንድ ቀን ሰርተሽ ለራስሽ ምታያት ነው።
ማለት አንድ ፓስታ እኔ ሙሉን እጨርሳለሁ። ምን ማለት ነው ይሄ?
አንድ ቀን ብትሰሪው ነው። ኧረ ደግሞ ነቀዝም አለ መሰለኝ
ኧረ ላፍሽ እንትን ይኑርለት።
ሀብታሙ ሰጥቶሽ ነው እንዴ? ሀብታሙ ቤት ሄደሽ ነው?
ዋናው እኔ ማምጣቴ ነው አይደለ?
አይ እኔ የመጣበትንማ ማወቅ እፈልጋለሁ እንዴ። የመጣበትን ካላወቅኩ አልበላም። እኔ አልበላምም በቤት ውስጥም እንዲቀመጥም አልፈልግም። ምን ማለት ነው? ዋናው ማምጣቴ ነው እንዴ? ሰርቀሽ ብታመጪ መቀበል አለብኝ እንዴ?
እንዴት ነው ይሄንን እቃ አሁን እንዴት ነው ሱቅ ውስጥ ገብቼ ነው የምሰርቀው? ምን ማለት ነው?
እኔ አላውቅም።
ሱቅ ውስጥ ገብቼ እሰርቃለሁ?
እሱ እንግዲህ አላውቅም።
ምን ማለት ነው? ቆይ
ምናምን ግን እኔ አላውቅም። ስለዚህ ያመጣሽበትን አንቺ ነሽ የምታውቂው፣ ተናገሪ ከየት እንዳመጣሽው። ብር የለኝም ብለሻል፣ ስራም አልጀመርሽም። በዚህ በአንድ ቀን ውስጥ ከየት አመጣሽና ብር ትላንት ማታ እንግዲህ የለኝም ብለሽ ዛሬ ከየት አምጥተሽ ይሄን ገዝተሽ እንደመጣሽ
እቁብ ደረሰኝ። እንግዲያውስ በቃ እቁብ እጥል ነበረ ከዚህ በፊት so አልጨረስኩትም ነበረ። እኔ ችግር ላይ ስሆን ሰጡኝ፣ ግማሹን ነገር ሰጡኝ፣ ግማሹን እንትን ሰጡኝ።
እርግጠኛ ነሽ?
እንዴት ብዬ ቆይ ላስረዳሽ። የፈለግሽውን ማመን ትችያለሽ፣ ግን እኔ ከምልሽ ውጪ ማመን ካልፈለግሽ ምን ማድረግ እችላለሁ? የማመን ፍላጎት ያንቺ ፍላጎት ነው።
እቁብ ከደረሰሽ እኔ ታዲያ ያንቺ አስቤዛ ምን ያደርግልኛል? ለምን እዛው ተከራይተሽ እዛው ቤት አትፈልጊም ነበር እንዴ? አስቤዛሽን ይዘሽ የምትመጪው እዚህ እኔ
እኮ እሱ መከራየቴም እኮ አይቀርም። ግን ምንድን ነው መሰለሽ
እኔ አብረሽኝ እንድትሆኚ አልፈልግም በጭራሽ። ልትወጪ ነው የምፈልገው።
ችግር የለውም አብሮ ስለመኖር ግን ምንድነው ቢያንስ እንኳን እስካለው ድረስ አብረን share እና ይሄ አሁን ይሄ ሁሉ ብቻዬን ልብለው አይደለም እንደ አንቺ ያልኩት። አሁን አንቺ ብቻዬን ሁሉን ነገር ካልበላው ሁሉን ነገር ብቻዬን ካልሆንኩ ነው።
ስራሽ ነው።
አንቺ እኮ ሲጀመር እኮ ለዚህ የምትቀመጭበት የሚያሳዝንሽ ነው። ለዚህ ብር አንቺ ማለት ነው ብር ከሰው ይበልጥብሻል ማለት ነው አይደለ?
ያሳዝነኛል። እንዳንቺ አይነት ሰው አሁን
ሲጀመር እኮ ብሩን የምታገኘው ሰው ሲኖር ነው።
አሁን በቃ ለዚህ ነው ያቆየሽኝ፣ ለዚህ ነው ቆያልሽኝ። ጨረስሽ?
አዎ ጨረስሽ። ከዚህ በላይ ምን ይሄ አይደል እንደሚያጨቃጭቅ ቀን በቀን
ብዙ ነገር ይቀርሻል። ቆይ አስቤዛ ካሟላሽ አይቀር ብዙ ነገር ይቀርሻል።
ምንድን ነው የሚቀረኝ?
ይሄን ብቻውን ቀቅለሽ አትበይም። ሽንኩርት አለ፣ ዘይት አለ፣ ጨው አለ፣ ቅመማ ቅመሞች አሉ።
እሱ ደግሞ ችግር የለውም። ቀስ በቀስ
ማለት የማሟላት አቅሙ ካለሽ ልንገርሽ ብዬ ነው ያው በዛው አሟይ ቁብ ከደረሰሽ እንግዲህ ጠቀም ያለ
አይ እኔ ግማሹ እቁብ ነው ሙሉውን ስላልጨረስኩ ከፍዬ ግማሹን የሰጡኝ እሱም በመግባባት ማለት ነው ችግሩ ስላለው እንደ መርዳት ያክል ነውና ደግሞ ሽንኩርት ይሄ ምናምን የምትያቸው ነገሮች ደግሞ አስፈላጊ አይደሉም።
ማለት ትሰሪዋለሽ ያለ ዘይት ትሰሪዋለሽ?
ዋናው ባዶ መስራት ይቻላል።
ያለ ዘይት
መቼም እሱ እኮ ማጣፈጫዎች ናቸው፣ እንደ ማጣፈጫ
ስለሆነ ለኔ ችግር የለውም። እየቀቀልሽ ብይ አንቺ መብላት ትችያለሽ እየቀቀልሽ።
አይ መብላት እንችላለን በይ። ምክንያቱም እስከዛሬ እየተጨቃጨቅሽኝ ያለሽው ሰላሜን ያሳጣሽው አንድም በዚህ ነው።
ችግር የለም። እኔም ለብቻ ይገዛለሁ።
ይሻላል እንደሱ።
ስትውጪ የተረፈሽን ይዘሽው ትወጫለሽ።
በቃ ዋናው እኔ መግዛቴ ነው። ስትፈልጊ ለብቻሽ ግዢ፣ ስትፈልጊ እንደፈለግሽው። እኔ ግን ሰላም ፈልጌ የራሴን ወይም ለኛ ብዬ እንደገዛው ነው፣ ለኛ ብዬ እንደገዛው ነው።
ከሰል ገዛሽ? ከሰልም እኮ ያስፈልገዋል ማብሰያ።
Okay ከሰል ችግር እሱ ከሰልም ገዛዋለሁ። ስቶቭም ስላለን ደግሞ ችግር የለውም። ስቶቭ አለሽ አይደል አንቺ?
አዎ ሙይና መብራት ሙይ መጠቀም ትችያለሽ።
Okay አሁን አንቺ እየተረዳሁሽ ያለሁት ማለት ነው አስቤዛ በመግዛቴ ደስተኛ አይደለሽም።
ሙይ ቢያንስ አልተዋጣልኝም። ከየት እንዳመጣሽው አላውቅም።
እየነገርኩሽ እኮ ነው።
ከገዛሽ ደግሞ አሁን ምን ስንት ቀን ትበይዋለሽ? ሳምንት
ከሳምንት በላይ እንበለዋለን። እንኳን ብቻዬን አዎ፣ ሁለታችንም
ከሳምንት በላይ ሩብ ነው፣ ሩብ ኪሎ መሰለኝ፣ ሩብ ኪሎ ነው።
ይሄ ሩብ ኪሎ ነው። ታቴ ኪሎ አታውቂም እንዴ? ኪሎ አታውቂም ወይ?
ይሄ ገብስ ደግሞ ገብስ ልቀቅ ምን ያደርግልሻል ገብስ?
ቂንጬ የገብስ ቂንጬ እኮ የገብስ ነው ሲጀመር ለጤና ጥሩ ውድም እኮ ነው ይሄ። ምን ሆነሽ ነው አንቺ?
እሺ ችግር የለውም። እሺ አመሰግናለሁ ስለ ሀሳብሽ።
እኔ እንደውም በቃ ደስ ይልሻል ብዬ ነበር ያሰብኩት።
እኔ አንቺ ከዚህ ቤት ስትወጪ ነው ደስ የሚለኝ። አለቀ በቃ። ሌላ ምንም እርዳታሽንም አልፈልግም፣ ምንም አልፈልግም። ከዚህ ቤት ስትወጪ ነው ደስ የሚለኝ። ይኸው ቤት አንቺ ሰው ብትሆኚ አሁን እንደዛ ከከፋሽ ከተሰማሽ እቁብሽን ወስደሽ ቤት ፈልገሽ በዛው ቤት ትይዢ ነበረ። ግን
እኔ ከአንቺ መለየት አልቻልኩም። እኔ እኮ ምንም ብታስከፊኝ እኮ እወድሻለሁ፣ ታውቂያለሽ። ለአንቺ ያለኝ ክብር ትልቅ ነው።
እኔ ደግሞ
በዚህ ውስጥ ነው የሰውን እውነተኛ ፍቅር የምትረጂው።
ምንሽም ደስ አላለኝም። ምን
ማለት ምን የሚያስጠላ ነገር አለኝ?
በውጭ ሆነን ጥሩ እንትን ነበረን፣ ግን አሁን ላይ ምንም እየተመቸ ምንም በቃ የማይብሽ ነገር ጥሩ አይደለም። ስለዚህ እኔ ለአንቺም ደግሞ ለብቻሽ ብትሆኚ ነው አሪፍ። ለምኑም ከኔም ጋር ከምትጨቃጨቂ አሁን ይሄንን ችግር የለውም እኔ ብሩ ደግሞ ልሰጥሽ እችላለሁ። ጨማምረሽ ቤት መከራየት ከቻልሽ ብትከራይ ደስ ይለኛል።
Okay እንደዛ ካልሽ ብሩን አስቤዛ ችግር የለውም ብሩን ልስጥሽ ነው እያልሽኝ ያለሽው?
አዎ ማለት ይሄ ለአንቺ ከጠቀመሽ ለቤት ኪራይ የሚጨምርልሽ ከሆነ እሰጥሻለሁ።
በቃ ብትሰጪኝ እንደውም ደስ ይለኛል። እኔ ሌላ ቤት እከራያለሁ።
አዎ ትችያለሽ፣ ተከራይ።
So ስለዚህ አሁን ትሰጪኛለሽ?
ብሩን ሰጥሽ አሁን ብሩም ይኸው አስቤዛሽም ይኸው ይዘሽ።
ለምንድን ነው የምትወረውሪብኝ? ለምንድን ነው የምቆይ? በስነ ስርዓት አዋሪኝ። የትም አትሄጂም።
አይሰማም።
ታዲያ እንደዚህ ብለሽ አክብረሽ ነው ልትሰጪኝ የሚገባው። ማስወጣት ሻሽ ጭራሽ።
የኔ ቆንጆ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ይህ አስቤዛ ለእኔ አያስፈልገኝም። ይሄ አይደል አክብሮት። ያዡ ያዡ
ያዡ ነይ እንጂ ያዡ። ይኸው አክብሬ